ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ የሐሙስ ሚያዝያ 21 2013 አዳዲስ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን ከያዝናቸው ጉዳዮች መካከል በአብዬ በሰላም ማስከበር ላይ የነበሩ 100 ያህል የትግራይ ተወላጅ ወታደሮች ወደ ኢትዮጵያ መመለስ አንፈልግም ማለታቸው ተሰምቷል። በሌላ በኩል በአጣዬ አካባቢ በተከሰተው ችግር የሀገር ውስጥና የውጭ አካላት እጅ እንዳለበት የአካባቢው ኮማንድ ፖስት አስታውቋል። በአዲስ አበባ ከሳውዲ ተመላሽ የትግራይ ተወላጆችን ጨምሮ በርካቶች መታሰራቸው ተነግሯል። በዝርዝር እንመለከታቸዋለን። ከመረጃዎቻችን ጋር አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው መረጃችን ስናመራ በአብዬ በሰላም ማስከበር ላይ የነበሩ 100 ያህል የትግራይ ተወላጅ ወታደሮች ወደ ኢትዮጵያ መመለስ አንፈልግም ማለታቸው ተሰምቷል። በተባበሩት መንግስታት የሰላም አስከባሪ ውስጥ በሱዳን አብዬ ግዛት በተልዕኮ ላይ የነበሩ 100 ያህል የትግራይ ተወላጅ የሆኑ ኢትዮጵያውያን ወታደሮች ወደ ሀገራችን መመለስ አንፈልግም ማለታቸውን ሱዳን ትሪቢዩን ምንጮቼ ነግረውኛል ብሎ ዘግበዋል። ወታደሮቹ ከተልዕኳቸው በሰሜናዊ ዳርፉር ኤልፋሸር የተባለች ከተማ ከደረሱ በኋላ ነው ወደ ኢትዮጵያ አንመለስም ማለታቸው የተሰማው። እነዚህ ወታደሮች ወደ አገር ቤት አንመለስም ለማለታቸው ምክንያት አድርገው ያቀረቡት አሁን በፌዴራል መንግስትና በህወሀት መካከል ያለውን ግጭት ተከትሎ ችግር ውስጥ እንገባለን በሚል ፍርሃት መሆኑም ተነግሯል። የወታደሮቹን ውሳኔ በተመለከተ የሱዳን የውጭ ጉዳይ ሚኒስትር መርየም አልማህዲ ከደቡብ ሱዳን አቻቸው ጋር በትላንትናው ዕለት መምከራቸውን ዘገባው ጠቁሟል። ጉዳዩን አስመልክቶ በኢትዮጵያ መንግስት ባለስልጣናት በኩል የተባለ ነገር ስለመኖሩ የተጠቀሰ ነገር የለም። እንደ ተባበሩት መንግስታት ድርጅት መረጃ ከሆነ ሰሜን ሱዳንና ደቡብ ሱዳንን በሚያዋስነው የአብዬ ግዛት 3300 ያህል የኢትዮጵያ ወታደሮች ይገኛሉ። ወደ ተከታዩ መረጃችን ስናመራ በአዲስ አበባ ከሳውዲ ተመላሽ የትግራይ ተወላጆችን ጨምሮ በርካቶች መታሰራቸው ተነግሯል። በአዲስ አበባ ከተማ ከሳውዲ አረቢያ ከስደት ተመላሾች የሚገኙበት በመቶዎች የሚቆጠሩ የትግራይ ተወላጆች እየታሰሩ እንደሆነ የታሳሪዎች ቤተሰቦች ነግረውኛል ብሎ ቢቢሲ አስነብበዋል። እንደ ታሳሪ ቤተሰቦች ከሆነ በአዲስ አበባ ገላን ኮንዶሚኒየም እና አና ማርያም አካባቢዎች በሚገኙ እስር ቤቶች የታሰሩት የትግራይ ተወላጆች የስራቸው ሰበብ ብሔራቸው ነው። ነገር ግን የአዲስ አበባ ከተማ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፈንታ በከተማው የትግራይ ተወላጆች እንደታሰሩ ቢያረጋግጡም ምክንያቱ ብሔራቸው አለመሆኑን በመግለጽ ምክንያት ነው ያሉትን ተናግረዋል። ከአዲስ አበባ ወደ ትግራይ ሄደው ጦርነት አልሳካ ሲላቸው ተመልሰው ወደ አዲስ አበባ በመምጣት የተለያዩ የሽብር ተግባራት የሚፈጽሙና ሕጋዊ ያልሆነ የጦር መሳሪያ ይዘው የሚንቀሳቀሱ ብዙ ሰዎች አሉ ያሉት ኮማንደር ፋሲካ ፈንታ ሁሉንም ካሰርን እስር ቤትም አይበቃም። ስለዚህ በዋናነት ለዚህ ተግባር የሚያደራጁ፣ ገንዘብ የሚልኩ፣ ገንዘብ የሚያዋጡ፣ ጦርነቱ እንዳይቆም የተለያዩ ስራ የሚሰሩና ሀገር ለማፍረስ የሚንቀሳቀሱ ሰዎች በተወሰኑ ቦታዎች አስረናል፣ ወደ ፍርድ ቤትም እያቀረብናቸው ነው ሲሉ አስረድተዋል። የዜና ተቋሙ በተጨማሪ ከሳውዲ አረቢያ ተመልሰው በአዲስ አበባ ከተማ ታስረዋል ስለተባሉት የትግራይ ተወላጆች ጉዳይ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲን አነጋግሬ በጉዳዩ ላይ ምንም መረጃ የለኝም፣ ግን እዚህ ማንነት ላይ የተነጣጠረ ጥቃት የለም፣ እየተባለ ያለው ነገር የተፈበረከ ሊሆን ይችላል የሚል ምላሽ ሰጥተውኛል ብለዋል። የታሳሪ ቤተሰቦች በበኩላቸው የታሰሩት የትግራይ ተወላጅ ወጣቶች፣ የእድሜ ባለጸጋዎች፣ ሴቶችና ህጻናት እንዲሁም በቅርቡ ከሳውዲ አረቢያ የተመለሱ ስደተኞች እንደሚገኙባቸው ይናገራሉ። በአዲስ አበባ ከተማ የታሰሩትን የትግራይ ተወላጆች ጉዳይ በቅርበት እንደሚከታተል የተነገረለት የአውራምባ ታይምሱ ጋዜጠኛ ዳዊት ከበደ እነዚህ በጅምላ ታስረዋል የተባሉ የትግራይ ተወላጆች በአራት እንደሚከፈሉ የገለጸ ሲሆን እነዚህም ከትግራይ ወደ አዲስ አበባ የመጡ፣ ከሳውዲ አረቢያ የተመለሱና በትግራይ እየተካሄደ ባለው ጦርነት ምክንያት ገና ወደ ትግራይ ሳይሄዱ እዚሁ አዲስ አበባ ታፍሰው የታሰሩ፣ በከተማዋ በተለያዩ የታችኛው መዋቅር በቀበሌ፣ በክፍለ ከተማና በሌሎች ሲሰሩ የነበሩ እንዲሁም ድንገት በቂም በቀልና በግል ጥላቻ ሰዎች ያሳሰሯቸው ናቸው ይላል። በአዲስ አበባ ከተማ በተለያዩ አካባቢዎች የትግራይ ተወላጆች እየታሰሩ እንደሆነ የሚገልጸው ጋዜጠኛ ዳዊት ገላን ኮንዶሚኒየም አካባቢ በሚገኘው ከቆርቆሮ በተሰራ መጋዘን ብቻ 736 ያህሉ ታስረው እንደሚገኙ ተናግሯል። ከእነዚህ ውስጥ 70% የሚሆኑት ወጣቶች ናቸው፣ 13% ደግሞ ሴቶች ናቸው ብለዋል ጋዜጠኛ ዳዊት። የኢትዮጵያ ሰብአዊ መብቶች ኮሚሽን የሕዝብ ግንኙነት ኃላፊ የሆኑት አቶ አሮን ማሾ በበኩላቸው ኮሚሽኑ በጉዳዩ ላይ ማጣራት እያከናወነ እንደሚገኝ መናገራቸውንም ዘገባው አመልክቷል። በመጨረሻም በአጣዬ አካባቢ በተከሰተው ችግር የሀገር ውስጥና የውጭ አካላት እጅ እንዳለበት የአካባቢው ኮማንድ ፖስት አስታውቋል። በአማራ ክልል ሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞኖች በቅርቡ ከተፈጠረው ችግር ጀርባ የተለያዩ የሀገር ውስጥና የውጭ አካላት፣ የፖለቲካ ድርጅቶችና የመንግስት መዋቅር እጅ እንዳለበት መታወቁንና በቀጣይ በማስረጃ የተደገፉ መረጃዎች የማሰባሰብ ስራ እንደሚሰራ በአካባቢው የተቋቋመው ኮማንድ ፖስት አስተባባሪ ሌተናል ጄኔራል ደስታ ቢቼ ነግረውኛል ብሎ ኢዜአ ዘግቧል። ሌተናል ጄኔራል ደስታ ቢቼ በተፈጠረው ችግር አሉበት ያሏቸው የሀገር ውስጥና የውጭ አካላት እነማን እንደሆኑ የሰጡት ፍንጭ ስለመኖሩ የተጠቀሰ ነገር የለም።
አስተባባሪው ኮማንድ ፖስቱ ግዳጅ ከተሰጠው ጀምሮ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ ጥረት ሲያደርግ መቆየቱንም ገልጸዋል ነው የተባለው። በተጨማሪም ግጭትና ጸብ አጫሪነትና እንዲሁም መንገድ መዝጋትን በማስቆም የተቋረጡ ማህበራዊ፣ ኢኮኖሚያዊና አስተዳደራዊ ስራዎች እንዲጀመሩ የማድረግ ስራ እየተከናወነ እንደሚገኝም በዘገባው ተመላክቷል። አካባቢው የተረጋጋ እንቅስቃሴ እየታየበት መሆኑን ተከትሎም ተቋርጦ የነበሩ የትራንስፖርት አገልግሎቶችና ማህበራዊና ኢኮኖሚያዊ እንቅስቃሴዎች መጀመራቸውን፣ የተቋረጡ የስልክ፣ የውሃና የኤሌክትሪክ አገልግሎቶችም ዳግም ተጀምሯል ተብሏል። ውድ ተመልካቾቻችን፣ የዛሬ አዳዲስ መረጃዎቻችን እነዚሁ ነበሩ። በነገራችን ላይ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። አመሻሽ ላይ በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩ።